ብርሃን ባንክ እናመሰግናለን። ወደ ሰዓቱ የቢዝነስ ዘገባዎች ነው የምናልፈው። ወንደሰን አፈወርቅ ነኝ። የቆዳ ውጤቶችን ለውጭ ገበያ እያቀረቡ ቢሆንም ጥራት ያለው የግብዓት እጥረት በስራቸው ላይ እክል መፍጠሩን በአነስተኛ ደረጃ የሚያመርቱ ድርጅቶች ገለጹ። የኢንዱስትሪ ሚኒስቴር በበኩሉ አምራቾችን ከግብዓት አቅራቢዎች ጋር የማስተሳሰርና ሌሎች ድጋፎችንም እንደሚያደርግ ገልጿል። ሂሩት አልታሰብ።
ኢትዮጵያ ለቆዳ ኢንዱስትሪ እድገት ከፍተኛ እምቅ አቅም ቢኖራትም ዘርፉ በሚፈለገው መጠን አለማደጉ ነው የሚገለጸው። ይህንንም ለመለወጥ ራዕይ አንግበው በአነስተኛ ደረጃ የቆዳ ውጤቶችን በማምረት ላይ ከሚገኙ አምራቾች መካከል የቬነስ ጫማ ፋብሪካ አንዱ ነው። ፋብሪካው በኢትዮጵያ የተመረተን የቆዳ ጫማ በዓለም ገበያ የማስተዋወቅና ከውጭ የሚመጡትን ለመተካት እቅድ ይዞ ስራውን እንደጀመረ የቬነስ ጫማ መስራችና ስራ አስኪያጅ አቶ ያሬድ ጥላሁን ይናገራሉ።
የቻይና ጫማ ነው። ቻይና ናት በደንብ ለዓለም ላይ በደንብ distribute የምታደርገው፣ የምታከፋፍለው፣ እና ኢትዮጵያ ውስጥ ማምረት መቻል አለብን። ከእነሱ ጋር መወዳደር መቻል አለብን። ተወዳድረን import የሚደረጉትን ጫማዎች ማለት ነው ማስቀረት መቻል አለብን። አሁን ኔዘርላንድ ላይ ምናምን ኤክስፖርት ለማድረግ በዝግጅት ላይ ነን ያለነው።
በዘርፉ በተደጋጋሚ ከሚያጋጥመው የግብዓቶች እጥረት የተነሳ ስራቸውን ለማስፋፋት እንቅፋት እንደሆነባቸው አቶ ያሬድ ይገልጻሉ።
ግብአቶቹ ወሳኝነት አላቸው። Quality መሆን መቻል አለባቸው። ማስቲሹ በደንብ quality መሆን መቻል አለበት። Sole የተለያዩ አሁን ዓለማችን በጣም ሄደዋል። የተሻሉ የተሻሉ material ኦች ያሉበት ዘመን ነው እና import ነው እየተደረገ ያለው። እነዚህ ነገሮች ቢስተካከሉ import የሚደረገውን ነገር ማስቆም እንችላለን።
በአነስተኛ ደረጃ የቆዳ ውጤቶችን በማምረት ከሀገር ውስጥ ገበያ አልፎ ለውጭ ገበያ እያቀረቡ ላሉ አምራቾች የሚደረገውን ድጋፍ ተደራሽ ለማድረግ እንደሚሰራ የኢንዱስትሪ ሚኒስትር ዴኤታ አቶ ሺሰማ ገብረስላሴ ገልጸዋል።
ምቹ ሁኔታ ስላልተፈጠረ፣ መስመር ስላልተዘረጋለት፣ systemic ስላልሆነ በማንጠብቀው መንገድ ሌላ ሀገር እየወጡ የሚሸጡ በጥራታቸው ተወዳዳሪ የሆኑ ጫማዎች አሉ። ለሀገር ውስጥ ብቻ አይደለም። ስለዚህ እነዚህን ነገሮች በ value chain ወይም በእሴት ሰንሰለት የቱጋ ነው የሚጀምረው፣ ጠንካራ ጎናቸው የቱጋ ይጀምራል፣ ጉድለታቸውስ የቱጋ ይጀምራል የሚለውን በዚህ ለመለየት ጥረት ተደርጓል ማለት ነው። የሚመረቱት ምርቶች ግን ማንም ሰው ማየት የሚችለው የራሳቸውን brand እንዲፈጥሩ መታገዝ ነበረባቸው። ስለዚህ የራሳቸው brand ቢፈጥሩ እየሸጡ ነው፣ እየሰሩ ነው ከሞላ ጎደል፣ ግን የበለጠ አቅም እንዲፈጥሩ መደረግ ነበረበት።
በቆዳና ቆዳ ውጤቶች የሚያጋጥመውን የሀገር ውስጥ የገበያ ችግርና የግብዓት እጥረቶችንም ለመፍታት መንግስት በትኩረት እየሰራ መሆኑንም ሚኒስትር ዴኤታው ተናግረዋል።
በጥራት እስከቀረበ ድረስ ምርቶቹን ሊጠቀሙ የሚችሉ፣ ለሰራተኞቻቸው ዩኒፎርም የሚገዙ ትላልቅ ተቋማት አሉና ከነዚህ ጋር ትስስር የመፍጠር፣ አማራጮችን የማሳየት ነገር ተጀምሮ አዎንታዊ ምላሽ ነው ያለው። አንዳንዶቹም ትዕዛዝ እስከ መቀበል ድረስ ደርሰዋል። ያጋጠመን ነው እያሉት ያለው ችግር የማጣበቂያ ችግር፣ የ sole ችግር ካልሆነ በስተቀር upper ኡ even እሱን ብቻ ሰርተው ወደ ውጭ ለመላክ ድረስ የሚደርሱ እና እዚህ አካባቢ ያለው ችግር ደግሞ እየታረመ ከሄደ 100% የማይሆንበት ምክንያት የለም።
መሰል የሀገር ውስጥ አምራች ተቋማትን በማበረታታት ከውጭ የሚገቡ የጫማ ምርቶችን በሀገር ውስጥ ከመተካት ባለፈም ለውጭ ገበያ በማቅረብ ለሀገሪቱ የውጭ ምንዛሬ ገቢን ለማስገኘት እየተሰራ መሆኑ ተጠቁሟል።
ነጋዴው ማህበረሰብ ግብሩን በታማኝነትና በወቅቱ በመክፈል ለሀገሪቱ እድገት የበኩሉን ሚና መወጣት እንዳለበት እውቅናና ሽልማት የተሰጣቸው የአዲስ አበባ ከተማ ግብር ከፋዮች ተናገሩ። የአዲስ አበባ ገቢዎች ቢሮም በዘርፉ እያጋጠሙ ያሉ ችግሮችን ለመፍታት እየሰራ መሆኑን ገልጿል። አባዲ ወይናይ።
የአዲስ አበባ ገቢዎች ቢሮ ባለፈው የ2013 በጀት ዓመት የግብር ግዴታቸውን በአግባቡ ለተወጡ 299 ግብር ከፋዮች እውቅናና ሽልማት ሰጥቷል። እነዚህ ግብር ከፋዮችም የቅድሚያ አገልግሎት ልዩ ተጠቃሚ ይሆናሉ ተብሏል። እውቅና የተሰጣቸው ግብር ከፋዮችም ነጋዴው ማህበረሰብ ግብሩን በታማኝነት በመክፈል ለሀገሪቱ እድገት የበኩሉን መወጣት እንዳለበት ነው የገለጹት።
አገርም ከተማም ግብር ካልተከፈለ ምንም ሌላ ነገር እኮ የለንም። ታማኝ ግብር ካልተከፈለ፣ ማንም ባለው ግብር ካልከፈለ አገር ከዛ ውጭ እኮ ብዙ እንትን የላትም። አብዛኛው ነገር መሸፈን የሚችለው ከግብር ነው። ስለዚህ ሁሉም ሰው ግብሩን በሰዓቱ በታማኝነት ከከፈለ ማንም የደረሰበት ቦታ መድረስ እንችላለን።
ግብር ከፋዩ ባያጭበረብር፣ በታማኝነት በቃ ኢትዮጵያዊ ነኝ ግዴታዬ ነው ብሎ ማንም አካል ሳያስገድደው ግዴታ ግብር ክፈል ተብሎ ደረሰኝ ለምን አልቆረጥክም ተብሎ ሊገደድ አይገባም። ያ ሀገር ነው። ሀገር ማለት ሕዝብ ነው አይደል እንዴ? ስለዚህ ማንኛውም ነጋዴ ሳይገደድ በታማኝነት ግብሩን እንዲገብር መልእክት አስተላልፋለሁ።
ሁላችንም የየራሳችንን በኩል አስተዋጽኦ ማድረግ አለብን። የምናቀርበው ገቢ፣ የምንሰጠው ገቢ እያንዳንዱ ለልማት ነው የሚውለው ብዬ አስባለሁኝ እና ይህ ልማት እየተጠራቀመ ሄዶ ሀገሪቱን ያሳድጋል እና የእያንዳንዳችን አስተዋጽኦ ለሀገሪቱ እድገት ትልቅ ፋይዳ አለው ብዬ አምናለሁ።
የአዲስ አበባ ገቢዎች ቢሮ ኃላፊ አቶ ሙሉጌታ ተፈራ የሐሰተኛ ደረሰኝ ግብይትና ሌሎች ችግሮችን ለመፍታት ቢሮው እየሰራ መሆኑን ገልጸዋል።
ከግብር ከፋዩ አንጻር ግብርን በወቅቱ እና በትክክል ያለማስታወቅ፣ ፈቃድ የሌላቸው ጉዳይ አስፈጻሚዎች የግብር ስርዓቱ ላይ ከፍተኛ ጫና እየፈጠሩ መምጣት፣ የሐሰተኛ ደረሰኞች፣ ከዋጋ በታችና ያለደረሰኝ ግብይት መስፋፋት፣ ከተቋማት ጋር በተፈጠረው ቅንጅት ልክ ተግባራዊ ማድረግ ባለመቻሉ ያለ ንግድ ፈቃድ ግብይት መስፋፋት ለተቋም እያጋጠመን የሚገኝ ተግዳሮቶች ሲሆኑ፣ በቀጣይ እነዚህን ተግዳሮቶች ከታማኝ ግብር ከፋዮችና ከባለድርሻ አካላት ጋር በመቀናጀት ለመፍታት ጥረት የምናደርግ ይሆናል።
የአዲስ አበባ ገቢዎች ቢሮ በተያዘው በጀት ዓመት ባለፉት 8 ወራት ከ39.5 ቢሊዮን ብር በላይ ገቢ በመሰብሰብ ከተያዘው እቅድ በላይ መስራት መቻሉን ገልጿል።
በጋምቤላ ክልል በበጀት ዓመቱ የመጀመሪያዎቹ 7 ወራት ከ2.2 ቢሊዮን ብር በላይ ካፒታል ያስመዘገቡ 142 ባለሀብቶች የኢንቨስትመንት ፍቃድ መውሰዳቸውን የክልሉ ኢንቨስትመንት ኮሚሽን ገልጿል። የክልሉ ኢንቨስትመንት ኮሚሽን ኮሚሽነር ዶክተር ሎ ኡቡፕ ለኢዜአ እንደገለጹት ባለሀብቶቹ የኢንቨስትመንት ፈቃዱን የወሰዱት በግብርና፣ በማዕድን፣ በኢንዱስትሪና ሌሎች የአገልግሎት ዘርፎች ለመሰማራት ነው። በክልሉ ፍቃድ ከወሰዱት ባለሀብቶች መካከል 90% የሚሆኑት በግብርና ኢንቨስትመንት የሚሰማሩ መሆኑን ጠቁመው በ7 ወራት ከ70 በላይ ለሚሆኑ ባለሀብቶች 10,000 ሄክታር መሬት መተላለፉን ገልጿል። ቀደም ሲል ሲካሄድ በቆየው የኢንቨስትመንት ሂደትና ስምሪት በርካታ ስህተቶች እንደነበሩ ያስታወሱት ኮሚሽነሩ አሁን ላይ ስህተቶች እንዳይደገሙ በጥንቃቄ የተሰራ መሆኑን ተናግረዋል። በተለይም የክልሉ የመሬት አጠቃቀም ፕላን በማዘጋጀትና ለኢንቨስትመንት ሊውል የሚችል መሬት በመለየት በአካባቢው በዘርፉ ለመሰማራት የሚመጡ ባለሀብቶች ያለምንም መጉላላት እንዲስተናገዱ እየተደረገ ነውም ብለዋል። ኮሚሽኑ በአሁኑ ወቅት የኢንቨስትመንት ፍቃድ እየሰጠ ያለው የራሳቸውን ካፒታልና መዋለ ንዋይ ተጠቅመው ሊያለሙ ለሚችሉ መሆኑንም ጠቅሷል። በሁሉም ዘርፎች ፍቃድ የወሰዱት ባለሀብቶች ሙሉ ለሙሉ ወደ ስራ ሲገቡ ከ17 ሺህ ለሚበልጡ ዜጎች ቋሚና ጊዜያዊ የስራ ዕድል እንደሚፈጠርም ኮሚሽነሩ ገልጿል። በክልሉ የኢንቨስትመንት ፈቃድ ወስደው በልማት ከተሰማሩ ባለሀብቶች መካከል በሰጡት አስተያየት የክልሉ መንግስት አሁን ላይ ለኢንቨስትመንቱ ዘርፍ መጠናከር ቁርጠኛ አቋም አሳይቷል ብለዋል። ከጥቃቅን ችግሮች በስተቀር ለነባሩም ሆነ ለአዲሱ ባለሀብት እየተሰጠ ያለው መስተንግዶና አቀባበል ካለፉት ዓመታት በእጅጉ የተሻለ ነው ሲሉም ተናግረዋል።